የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ? ይሄ በየሳምንቱ በዚህ ሰዓት ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርበው ሳምንታዊ የመጽሐፍ ቅዱስ ትምህርት ጥናት በልምድ የሰንበት ትምህርት የምንለው ጥናት ነው። እንግዲህ እንደምታውቁት በዚህ ሩብ ዓመት አሁንም ባለፈው ሳምንት እንዳልነው እያጠናን ያለነው የእግዚአብሔርን ፍቅርና ፍትህ ነው። የእግዚአብሔር ፍቅር ተጠንቶ ተመርምሮ ሊዘለቅ የማይችል ነው እና ከዚህ በፊት እንዳነሳሁት ወደ ክርስቶስ የሚያደርስ መንገድ የሚለው መጽሐፍ ላይ ምን ብላ ጽፋለች ሲስተር ዋይት? እያንዳንዱ ቅጠል፣ እያንዳንዱ የሳር እንትን እግዚአብሔር ፍቅር ነው የሚል ተጽፎበታል የሚል እንዳነበብኩት ትዝ ይለኛል። እንግዲህ እንዳለ ቃል በቃል ባላቀርበውም እና ይህም ሰንበት ትምህርት ሊያሳየን የሚፈልገው ይሄንን አስገራሚና አስደናቂ የሆነ የእግዚአብሔርን ፍቅር ነው። የእግዚአብሔርን ፍቅር ከተረዳን ክርስቲያናዊ ህይወታችን ቀላል ይሆናል። እና ዛሬም እንግዲህ አብረን የምናየው ከዚሁ ጋር የተያዘ ርዕስ ነው። አራተኛው የሰንበት ትምህርት ነው። እግዚአብሔር አፍቃሪና ሩህሩህ የሚል ርዕስ ነው የተሰጠው እና የተለያዩ ጥቅሶችን እያነሳ ከዚህ ጋር በተያያዘ እንመለከታለን። ሰንበት ትምህርቱ ያነሳቸው መዝሙር 103፣ ኢሳይያስ 49፣ ማቴዎስ 23:37 የመሳሰሉትን እያነሳን አብረን እናጠናለን። በዚህ ሁሉ ግን አስተማሪውና መሪው መንፈስ ቅዱስ በመካከላችን እንዲገኝ በጸሎት እንጋብዘው እና የመግቢያውን ጸሎት የምታደርግልን እህታችን ርብቃ አምሳሉ ነች። ሁላችንም አንገታችን ለጸሎት ዝቅ እናድርግ።
ታላቅና የተፈራህ የሰማይ አባታችን እግዚአብሔር ሆይ፣ ስለዚህ መልካም ጊዜ እጅግ አድርገን እናመሰግናለን። እኔና ወገኖቼ በዚህ ሰዓት ቃልህ እንድናጠና በፊትህ ስላለን፣ ከገለጽክልንም ታላቅ ፍቅርህና ምሕረትህ የተነሳ እዚህ ስላለን፣ ያንን ፍቅርህንና ምሕረትህን ልናወራ እድል ስለሆነልን እጅግ አድርገን እናመሰግናለን። ጌታ ሆይ፣ ይህንን መስመር እንድትባርክ፣ መንፈስህ እንዲቆጣጠር፣ ጌታ ሆይ፣ ከዚህም በላይ የሆነውን ፍቅርህንና ምሕረትህ እንድትገልጽልን፣ ልባችን አይምሯችን እንድትከፍትልን እንለምንሃለን። ጊዜውን አንተ ተቆጣጠር፣ በልጅህ በኢየሱስ ስም አሜን።
አሜን። እንግዲህ አሁን እንዳልሁት እግዚአብሔር አፍቃሪና ርኅሩህ ነው። በእርግጥም ይሄን የእግዚአብሔርን አፍቃሪነትና የእግዚአብሔርን ርኅሩህነት በእያንዳንዳችን ሕይወት የተረዳነው ይመስለኛል። በትንሹ ዛሬ በዚህ ቦታ ተገኝተን አብረን እንድናጠና የሆነው የእግዚአብሔር ፍቅርና ርኅሩህ በእግዚአብሔር ፍቅርና መሐሪነት የተነሳ ነው። የእግዚአብሔርን ፍቅር መጽሐፍ ቅዱስ በተለይም በብሉይ ኪዳን ወደ አዲስ ኪዳን በሁለቱም በብሉይ ኪዳንም በአዲስ ኪዳንም በተለያየ መልኩ ለማሳየት ይሞክራል። የመታሰቢያ ጥቅሳችንን በምናነብበት ጊዜ የእግዚአብሔር ፍቅር ከእናት ፍቅር ጋር እንዲያውም ከዛ በላይ ተወዳድሮ እናገኘዋለን። እንግዲህ በሰው ልጅ ህይወት ውስጥ፣ በሰው ልጆች ህይወት ውስጥ፣ በሰው ልጆች ግንኙነት ውስጥ ከእናት ፍቅር የበለጠ ከፍተኛ የፍቅር አይነት ሊኖር አይችልም። እግዚአብሔር ግን ምን ይላል? እኔ የምወዳችሁ ከዛም በላይ ነው ይላል እና መታሰቢያ ቁጥሩን ሄደን በምናነብበት ጊዜ እንደዚህ ይላል። በውኑ ሴት ከማህፀኗ ለተወለደው ልጅ እስከምትራራ ድረስ ሕፃንን ትረሳ ዘንድ ትችላለችን? አዎ፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። እኔ ግን አልረሳሽም የሚለው መጽሐፍ ቅዱስ እግዚአብሔር ይህንን መልእክት በነቢዩ ኢሳይያስ ከክርስቶስ ልደት ከ700 ዓመት በፊት ለእስራኤላኖች የላከው መልእክት ነው። እግዚአብሔር ይህን ያለበት ምክንያት ነበር። እስራኤል እግዚአብሔር የመረጠውና ተንከባክቦ እዚህ ያደረሰው ህዝብ ሆኖ ሳለ እስራኤል ከእግዚአብሔር ፊቱን አዞረ። ፊቱን ያዞር ነበር። የእግዚአብሔርን ፍቅር ቸል ይል ነበር። የእግዚአብሔርን ማዳን ቸል ይል ነበር። ስለዚህ እግዚአብሔር ምን አለ? ይህንን መልእክት ላከላቸው።
በነቢዩ በኢሳይያስ በኩል እኔ ለእናንተ ያለኝ ፍቅር፣ ለአንቺ እስራኤል ያለኝ ፍቅር የሚለወጥ አይደለም፣ ዘላለማዊ። በእናትና በልጅ መካከል እናት ለልጇ ያለውን ፍቅር ታውቃላችሁ? ከዛ በላይ ነው። እናት ልጆቿን የምትረሳበት አጋጣሚ አለ፣ በእርግጥ በአንዳንድ ሁኔታዎች። እግዚአብሔር ግን ለደቂቃም ለሰከንድም የሆነ አንቺን አልረሳሽም፣ አንተን አልረሳሽም። ይሄ ለእኛም የተሰጠ መልእክት ነው። እኛም ይሄ ፍቅር እግዚአብሔር ለእያንዳንዱ የሰው ልጅ የሰጠው ያለውን ፍቅር ያሳያል። ሁልጊዜ እንደምንለው የእግዚአብሔር ትልቁ የፍቅሩ መግለጫ የጌታ ኢየሱስ ክርስቶስ በመስቀል መሞት ነው። እና ከዚህ የበለጠ ፍቅሩን ሊገልጽበት የሚችል መንገድ እግዚአብሔር እንዴት ነው የሰው ልጆችን የሚወደው የሚለውን የመግቢያው የቅዳሜው ክፍል ያነሳዋል። ከሰው ልጆች ስሜታዊነት ጋር ያያይዘዋል። ስሜታዊ በምንልበት ጊዜ ግን ብዙ ጊዜ ሰው ስሜታዊ ሆነ ስንል ራሱን ወደ አለመቆጣጠር፣ ነገሮችን በነዋል አይደለም ረጋ ብሎ ወደ አለማየት፣ ወደ አለመገንዘብ የመጣ የሚለውን ትርጉም እንሰጠዋለን ብዙ ጊዜ ነው። ነገር ግን ስሜታዊ መሆን በተለይም በፍቅር አንድ ሰው ስሜታዊ ሆነ በምንልበት ጊዜ በጣም ወደደ፣ በጣም አፈቀረ ማለት ነው። እና መጽሐፍ ቅዱስን በምናይበት ጊዜ የእግዚአብሔር ፍቅር እንደዚህ አይነት ፍቅር ነው። ዘላለማዊ ነው። ጊዜ የማይቀይረው ነው። በጣም የጋለ ያ ካልሆነ እግዚአብሔር ታዲያ እስራኤልን ይህንን ያክል እኛንስ ይህንን ያክል ዋጋ እንዲከፍል ምን ያስገድደው ነበር? ፍቅር ካልሆነ፣ passionate ካልሆነ፣ የሆነ ስሜታዊ ከልብ የመነጨ ስር የሰደደ ፍቅሩ ካላስገደደው በቀር። እና ይሄ ጤናማ የሆነ ስሜታዊነት፣ ለነገሮች ከፍተኛ ትኩረት መስጠት መልካም ነው። የእግዚአብሔርን ፍቅር የሚነግረን፣ የእግዚአብሔርን ፍቅር ማየት ያለብንም ከዚህ አንጻር ነው። ሰንበት ትምህርቱ የሚያነሳው ይሄንን ነው። በእርግጥ ይላል ሰንበት፣ በእርግጥ እግዚአብሔር ለኛ ያለው ፍቅር ጥልቅ ጥልቅ ስሜታዊ ፍቅር መሆኑን መገንዘብ ውብ እውነታዎችን ልናገኝ እንችላለን። አዎ፣ ይህንን በምንረዳ በእግዚአብሔር ለኛ ያለው ፍቅር ጥልቅ ስሜታዊ ፍቅር መሆኑን በምንረዳበት ጊዜ ጌታ እኔን ምን ያክል እንደሚወደኝ እንድገነዘብ ያደርገኛል። ያን ለማሳየት ነው እግዚአብሔር በነቢዩ በኢሳይያስ፣ በነቢዩ ሆሴ፣ በኋላ እንመጣባቸዋለሁ። በተለይም ሆሴ ምዕራፍ 1 ቁጥር 1 እስከ 9 እግዚአብሔር ለሕዝቡ ያለውን ፍቅር ለማሳየት የተለያዩ ዘዴዎችን ሂድና አግባላት፣ ምንኛ ምን ጋለሞታይቱን አግባ ነው ያለው። እግዚአብሔር ለሕዝቡ ያለውን ፍቅር ለማሳየት ሲል ይሄ ተራ ሳይሆን የእግዚአብሔር ፍቅር ተግባራዊና የጠለቀ ስሜታዊ የሆነ ነው። እና ይሄን በምንረዳበት ጊዜ ምንድን ይላል? እውነታው በመገንዘብ ውብ እውነታዎችን ልናገኝ እንችላለን። ነገር ግን የእግዚአብሔር ፍቅር ስሜታዊ የሆነ ሌላ ሁልጊዜም ፍጹም ስለሆነ ከሰዎች ስሜት ጋር ተመሳሳይ ነው ተብሎ ሊታሰብ አይገባም። አዎ፣ ሰዎች ብዙ ጊዜ ችግራችን ምንድነው? የእግዚአብሔርን ፍቅር ከሰዎች ፍቅር ጋር እናያይዛለን። የእግዚአብሔርን አባትነት ከስጋ አባትነት ጋር እናያይዘዋለን። ያ አይደለም። እግዚአብሔር አባትና መልካም የሆነው እንኳን የስጋ አባት በጣም ለምሳሌ እኔና ኢሳያስ የምንወደው አባታችን እንኳን ከእግዚአብሔር አባትነት ጋር ሊወዳደር አይችልም። አባትነት መልካም ነው። ደግ አባት ነበር። የርብቃንም አባት ባለፈው እዚህ በነበሩበት ጊዜ አግኝቻቸዋለሁ። መልካም አባት ናቸው፣ ያስታውቃሉ። ብዙ ጊዜ አባቷን ስትወድ አባቷን እንደምትወድ ስታነሳ ሰምቻታለሁ። ነገር የእግዚአብሔር ፍቅር ለርብቃ፣ የእግዚአብሔር ፍቅር ለእኔ፣ ለኢሳያስ፣ ለእናንተ ከአባቶቻችን ፍቅር በላይ ነው። እና ስለዚህ ነው እንግዲህ ዛሬ የምንነጋገረው፣ የምናጠናው፣ ሰንበት ትምህርት እያነሳ እንድንመለከት የሚያደርገው። እንግዲህ ከጊዜ አንጻር ይሄን ካልኩ ወደ እሑዱ ትምህርት እንሂድና የእሑዱ ምን ይላል? ከእናት ፍቅር በላይ ነው ይላል የእግዚአብሔር ፍቅር። ቅድም በመግቢያውም እንዳሳየ ነው። Well፣ እንዴት ነው የእግዚአብሔር ፍቅር ከእናት ፍቅር በላይ ሊሆን የሚችለው? ኢሳያስ ሰንበት ትምህርቱ ምንድን ነው የሚለው? እስኪ ይሄንን የእሑድን ትምህርት አንተ አቅርብ። ለምሳሌ መዝሙር 103 ኢሳይያስ 49 የተለያዩ የመጽሐፍ ቅዱሶች ይህንን ክፍሎች ይህንን ያነሳሉ። ከእናት ፍቅር በላይ ፍቅር ይኖራል? እስኪ ይህንን እንትን አቅርብልን ለአድማጮቻችን ለኛው።
በእርግጥ ወላጆች ፍቅር እንደሚበልጥ መጀመሪያ ያስቀመጥከው የመታሰቢያ ቁጥሩ ግልጽ አድርጎ ያስቀምጠዋል። አንድ ጊዜ ፓስተር ጥሩነህ ሲናገር የሰማሁት ታሪክ ነበር። የእናትን ፍቅርና የልጅን ፍቅር አስመልክቶ በአውስትራሊያ ሀገር እናት ልጇን ከቅርጫት ባስኬት መተኛ አድርጋ ከጓሮ ወጥታ አትክልቶቿን ትኮተኩት ነበር። ያኔ ግልገል አንሳ እንለዋለን፣ ንስር መሰለኝ ባልሳሳት፣ በሰሜን ቋንቋ በኢትዮጵያ ንስር እንለዋለን። ማነው ግልገል አንሳ እንለዋለን። የአሞራ መጣና ያን ህፃን አንስቶ ይዞ ሄደና ገደል ውስጥ አስገባው። ከዛ እንዳይበላ ከላይ ሆኖ በድንጋይ እያባረሩት ተቸገረ ብሎ ሄደ። ያንን ህፃን ለማውጣት ግን በጣም አስቸጋሪ ቦታ ነበር። ገደልን መውጣትና መውረድ የተለማመዱ ሰዎች ያንን ህፃን እንዲያወጡ ተጠሩና ሄዱ። ተጠርተው ሂደው ገደሉን ለመውረድ በጣም አስቸገራቸው። በጣም ከባድ ሆነ። የሞከሩት ሁሉ it's tough እያሉ ነው የሚመለሱት። በጣም አስቸጋሪ ነው እያሉ ነው የሚመለሱት። እናትየዋን እኔን ላኩኝ አለች። አትችይም ተባለች። እችላለሁ፣ ግድ የለም እኔን ላኩኝ አለች። ወገቧን ታሰረች። ከላይ ገመድ ተይዟል። ስትንፏቀቅ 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 train የሆኑ ሰዎች እንኳን መድረስ ካቃታቸው ቦታ ላይ እሷ ደረሰች። ልጇ ጋር ደረሰች። ልጇን ያዘች፣ አቀፈች፣ አለቀሰች። በአንድ ጎኗ ይዛ በአንድ ጎኗ እየተላጠች እየደማች እየደማች እየተጎተተች ያንን ልጇን ይዛ ወጣች። ህዝብ አጨበጨበ። በተለያየ ሚዲያም ተላለፈ። በጣም የሚገርመው አለ ፓስተር ጥሩነህ ይህን ታሪክ ከተናገረ በኋላ፣ እንዲህ አይነት ፍቅር ለልጇ ካላት እናት በላይ እግዚአብሔር እኛን ይወደናል። ምክንያቱም እናት እንኳን አለ ልጇን ልትረሳ ትችል ይሆናል፣ እኔ ግን ፈጽሞ አልረሳሽም፣ በእጄ መዳፍ ቀርጬሻለሁ። አይጠገብ ወንድማችን መልእክት ሲሰጠው ቤት እንዳይረሳ እጁ ላይ ነው የሚጽፈው። ምክንያቱም ማታ እራት ሊበላ ሊታጠብ ሲል ያንን ይመለከታል፣ በማስታወስ ይረዳዋል። እግዚአብሔር ይሄን ሲናገር ረሳችኋለሁ ማለቱ አይደለም፣ የመርሳት ችሎታ አለኝ ማለቱ አይደለም። ግን ሁልጊዜ እንዴት እንደሚያስበን ለመናገር በእጀ መዳፍ ቀርጬሻለሁ ታቱ ወይም ደግሞ ውቅራት፣ ሁለት ይዋደዳሉ የተባሉ ጓደኛሞች አንዱ የሴት ጓደኛውን ስም ሌላዋ የወንድ ጓደኛዋን ስም ታቱ ይደረጋሉ፣ ይወቀራሉ። ይወቀሩና ይሄዳሉ። የእግዚአብሔር ፍቅር ከዚያ በላይ ነው። ሰው ሊያስበው ሊገምተው ከሚችለው በላይ ነው። ስለዚህ እናት እንኳን የመርሳት possible ያላት፣ እኔ እንኳን ለሰከንድም ለደቂቃም አልረሳችሁም። ጽዮን ሆይ ረስቼሽ እንደው ቀኜ ትርሳኝ ብሎ መዝሙረኛው ዳዊት ሲዘምር ከእግዚአብሔር ፍቅር ጋር እያወዳደረ ነበር።
እግዚአብሔር ፈጽሞ ጽዮንን ሊረሳ የሚችል አንጀት የለውም። ብዙ ጊዜ በሰዎች ታላቅ ፍቅር ተብሎ የሚተረከው በእናትና በልጅ መካከል ያለ ፍቅር ነው። በተለይም እዚህ ሀገር የምንኖር ሰዎች ከጋብቻ ፍች በኋላ ልጆቻቸውን ለማሳደግ ትልቁን ሚና የሚጫወቱት ወላጆች ናቸው። እናት ነች። እናት። ለዚህ ትልቁ ምስክራችን በጣም የምንወደው ቤን ካርሰን። ቤን ካርሰን እናቱ ትልቅ መስዋዕትነት የከፈለችለት ትልቅ ምሁር፣ ታዋቂ ምሁር ነው። እንደዚህ አይነት የወላጅ ፍቅር ያላቸው የታደሉ ሰዎች የእግዚአብሔርን ፍቅር መገመት አያቅታቸውም። ከዚያ በላይ የሆነ ፍቅር ነው እግዚአብሔር ለሰዎች ያለው። መጽሐፍ ቅዱስ የእግዚአብሔርን ፍቅርና ርኅራኄ ለመግለጽ የወላጅን ፍቅር ይጠቀማል። እንግዲህ ኢሳይያስ 49:15 አሁን ያነበብነው። ሁለተኛው ኤርምያስ ምዕራፍ 31 ቁጥር 20 በእውነት ኤፍሬም ለእኔ የከበረ ልጅ ነውን? ወይስ የተወደደ ሕፃን ነውን? በእርሱ ላይ በተናገርኩ ቁጥር እስበዋለሁ። ስለዚህ አንጀቴ ታወከችለት፣ በርህራሄም እራራሁለት ይላል እግዚአብሔር። ለኤፍሬም ምን አይነት ፍቅር ነው ያለኝ አለ? ምን አይነት ርህራሄ ነው ያለኝ አለ? አንጀትን የሚያላውስ ፍቅር ነው ያለው። ብዙ ጊዜ ከገጠር ያሉ ሰዎች ፍቅርን የሚገልጹበት መንገድ አንጀቴ ተላወሰ፣ ሆዴ ተንቦጫቦጨ፣ የልጆቻቸውን ፍቅር ለመግለጽ ሲለያዩ። በኑካ በምንኖርበት ጊዜ እህታችን ልትጠይቀን መጥታ ከደሴ ተመልሳ ወደ ደሴ ስትሄድ እናቴ ያለችው ነገር ነበር። አንጀቴ ተላወሰ ትል ነበር። እና የአንጀት መላወስ ብዙ ጊዜ የሚተረከው የሚነገረው በወላጅና በእናት መካከል ባለ ጉዳይ ላይ ነው። በኤፍሬምና በእግዚአብሔር መካከል ያለው ግንኙነት ተናጋሪው እግዚአብሔር ራሱ ነው፣ ሌላ አይደለም እየተናገረ ያለው። በኤፍሬምና በእግዚአብሔር መካከል ያለውን ግንኙነት ኤፍሬም ልጄ ነው አለ። ልብ አድርግ፣ ልጄ ነው ነው ያለው። ተናጋሪ እግዚአብሔር ነው። የሰጠው አረፍተ ነገር ኤፍሬም ልጄ ነው የሚል ስናገር እስበዋለሁ፣ ስናገር እስበዋለሁ። አሁንም ፓስተር ጥሩነህ አንድ ወቅት ላይ ሲናገር እሳት ተነሳና ፎቅ ላይ ልጁ ቀርቶ ህዝብ ባስኬት ዘረጋና ዝለል ተባለ። ህዝብ ይዞታል። አልዘልም ብሎም ቢያለ አባቱ ከዚያ ሁሉ ድምፅ ሁሉንም አስቆመና አይዞ ምንም አትሆንም ዝለል ሲለው የአባቱን ቃል ሰምቶ ዘለለ። ስለዚህ ኤፍሬም የኔን ቃል ይሰማል፣ ስናገር ወደ እኔ ስበዋለሁ። ስለዚህ አንጀቴ ለኤፍሬም ትታወካለች፣ ርህራሄ እራራለታለሁ ለኤፍሬም። መዝሙር 103 ቁጥር 12 አባት የአባትን ፍቅርና የልጅን ፍቅር ደግሞ መልሶ ያወዳድራል። አባት ልጁን በጣም ይወዳል። ቅድም ጠቅሰሃል። የርብቃንም አባት የእኛንም አባት ጠቅሰሃል።
በጣም ትልቅ አባት ነው፣ እንወደዋለን አባታችን። ስለሱ መናገር ከባድ ነው። ሆኖ አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለልጆቹ ይራራል። አባት ለልጆቹ ያለው ርህራሄ ምን ይመስላል? ሁለተኛ፣ የእግዚአብሔር ርህራሄ ከአባቶች ጋር መወዳደር የሚችል አይነት ርህራሄ ነው ወይ ያለው? ከዚያም በላይ የሆነ ርህራሄ ነው ያለው እግዚአብሔር። እግዚአብሔር አድሎን መልካም አባቶች አሉ። የእግዚአብሔርን ፍቅር ማወዳደር እንችላለን። ካወዳደርን በኋላ ግን የእግዚአብሔር ደግሞ ከዚያ በላይ የበለጠ መሆኑን ስናስብ እግዚአብሔር ምን አይነት አፍቃሪ አምላክ መሆኑን እንረዳለን። በሰቆቃው ኤርምያስ ምዕራፍ 3 ቁጥር 22 ያልጠፋ ነው ይላል፣ ከእግዚአብሔር ምሕረት የተነሳ ነው፣ ርህራሄውም አያልቅም። እያንዳንዳችን ያለፍንበትን መንገድ ብንመለከት እኔ የሄድኩበትንና የመጣሁበትን መንገድ ከልጅነቴ ጀምሮ ብመለከት ኢሳይያስ እዚህ መድረስ የሚገባው ሰው አልነበር፣ ሊጠፋ የሚገባው ነበር። ነገር ግን እግዚአብሔር ምሕረቱን ርህራሄውን ስላበዛልኝ በዚህ ቦታ የተገኘው ሰው ነው። ኤርምያስም ይህንን በሚናገርበት ጊዜ ከእስራኤልን አስመልክቶ ያልጠፋ ነው ከእግዚአብሔር ምሕረትና ከእግዚአብሔር ርህራሄ የተነሳ ነው። የእግዚአብሔር ምሕረትና ርህራሄ ባይኖር ኖሮ እዚህ ልንገኝ የሚገባን ሰዎች አልነበርንም። እውነት እያንዳንዳችን ሁላችንም ያለፍንበትን መንገድ ብንመለከት የእግዚአብሔር ምሕረትና ጸጋ ስለበዛልን ብቻ እዚህ የተገኘን ሰዎች ነን። ስለዚህ የእግዚአብሔርን ምሕረት የእግዚአብሔርን ርህራሄ ኤርምያስ ነብዩ ኤርምያስ በሰቆቃው ኤርምያስ ላይ ጥሩ አድርጎ ገልጾታል። ከእግዚአብሔር ምሕረት ከእግዚአብሔር ርህራሄ ያልተነሳ ነው የጠፋ ነው ይላል። ቅድም ካነበብናቸው አንዳንድ ቃሎችን ብንወስድ ከመጽሐፍ ቅዱስ ራሃም የሚል ቃል ወይም ደግሞ በሂብሩ በእርግጥም እምረዋለሁ የሚል ትርጉም አለው። በእርግጥም እምረዋለሁ፣ ይቅርታ አደርግለታለሁ። እንዴት አይነት አምላክ ነው! ስንባዝን፣ ስንጠፋ፣ ከሱ ስንለይ ተከትሎ የሚለምነን፣ ስንመለስ ደግሞ በእርግጥም ምሕረት የሚያደርግልን፣ ቅድም እንደተጠቀሰው የሆሴ መጽሐፍ ትልቁ ምሳሌያችን አመንዝራዋንና የአመንዝራዋን ልጆች ሆሴ እንደወደደ ሁሉ እግዚአብሔር አምላክ ደግሞ ከሱ ቃል ኪዳን በጎደልን ጊዜ እንኳን ይወደናል፣ ያፈቅረናል፣ ይጠራናል፣ ወደ ቃል ኪዳኑ ሊመልስ። በእርግጥም እምረዋለሁ። ደግሞ በእርግጥም የሚምረው እግዚአብሔር በማንም ግፊት አይደለም፣ በራሱ ተነሳሽነት፣ በራሱ ፍላጎት ይቅርታን ያደርግልናል። ልቤ ይናፍቃል። ሌላው የተጠቀመበት ቃል ለሚጠፉት ከሱ ተለይተው ለሚሄዱት ተመልሰው እንዲመጡ እና ይቅርታ ሊሰጣቸው ልቡ ይናፍቃል። ሁልጊዜ ይናፍቃል። አንዳንዴ ስናስብ እምቢ ብሎ ሲሄድ በዛው ላይ የሚደፋበት የሚቸልስበት እንዳይነሳ አድርጎ የሚቀጠቅጠው አድርገን ነው የምንወስደው። እግዚአብሔር አይደለም። ልቤ ይቅርታን ለመስጠት ልቤ ይናፍቃል።
እንዴት አይነት አምላክ ነው! እየተበደለ እየተገፋ አንፈልግም እየተባለ ይቅርታ ለመስጠት የሚናፍቅ አምላክ። እንዲህ ብለው ሲሄዱ ልቤ ታወከ። መቼ ነው ተመልሰው መጥተው ይቅርታ የማደርግላቸው ብሎ ልቤ ታወከ። የእግዚአብሔር ልብ ለሚጠፉት ሰዎች የሚታወክ ልብ ነው። የሚያዝን ልብ ነው። የሚራራ ልብ ነው። የሚሸበር ልብ ነው ያለው እግዚአብሔር ለልጆቹ። እነዚህ ቃላቶች በሙሉ የተደረደሩት ቃላቶች እግዚአብሔር ለሕዝቡ ምን አይነት ፍቅር እንዳለው የሚያሳዩ ቃላቶች ናቸው። እግዚአብሔር ጥልቅ በሆነው ፍቅሩ ይወደናል። ሊገመት በማይችል ፍቅሩ ይወደናል። እግዚአብሔር ፍቅር ነው። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ በጣም እናመሰግናለን። እህት ርብቃ በዚህ ላይ የምትጨምሪው ሀሳብ አለሽ? በእሑዱ ላይ በአብዛኛው እንዲያውም የሰኞንም ነካ አድርጎ ያቀረበው ይመስለኛል ወንድም ኢሳያስ። ግን ሀሳብ አለሽ በዚህ ላይ አንቺ?
ትንሽ ለመጨመር ያህል ነው። በደንብ ይሱ ገልጾታል። ግን ለምንድን ነው ብዬ ራሴን እየጠየቅኩ ነበር። እግዚአብሔር እንዲህ ከሰው ስሜቶች ጋራ ወይም ደግሞ ቅድም እንደተናገርነው እኛ በተግባር ከምንኖረው ህይወት ጋራ አመሳስሎ ፍቅሩን እንድናቅ ያደረገ የፈለገበት ምክንያት ማለት ነው። ምንድነው? እግዚአብሔር እኛን እንደሚወደን እንዴት ይግለጸው? ዝም ብሎ እኮ ያልተገለጸ ያላወቅነውን ያላየነውን ነገር አይነት እግዚአብሔር እንዲህ ነው ከምንባለው ይልቅ በህይወታችን በተግባር በምናየው መንገድ ሲነግረን ይገባናል። ለዛም ነው የእግዚአብሔር ፍቅር በእርግጥ ከሰው ልጆች መረዳት በላይ ነው። ግን በመጠኑም ቢሆን በምናየው ነገር በምንኖረው ህይወት ውስጥ የእግዚአብሔርን ፍቅር እንድንረዳው ነው በአባትና በእናት ምሳሌ አድርጎ ያመጣውና እሱን ሳስብ በጣም ገረመኝ። በቃ ምን ያህል እግዚአብሔር ፍቅሩን ሊገልጽ እኛ እንድናቀው እንዴት እንደፈለገ፣ በዚህ መንገድ እንድንረዳው እግዚአብሔር እንዴት እንደፈለገ፣ ስለ ፍቅሩ ምን አይነት ፍቅር እንደሆነ ዝም ብለን በቃላት የምንገልጸው አይነት ሳይሆን ንጹህ ቅዱስ የሆነ የእውነት በቃ በሰው ሊገለጽ የማይችል አይነት ፍቅር እንደሆነ በአንደኛ ቆሮንቶስ 13 ላይ እንደተገለጸው አይነት ፍቅር የሚታገስ፣ ቸርነት የሚያደርግ፣ የማይቀና፣ የማይመካ፣ የማይታበይ፣ የማይገባውን የማያደርግ፣ የራሱን የማይፈልግ፣ የማይበሳጭ፣ በደልንም የማይቆጥር፣ በአመፃም ደስ የማይለው ከእውነትም ጋር ደስ የሚለው አይነት ፍቅር እንደሆነ ያንን እኛ በህይወታችን አሁን ቅድም እንደተነሳው አባቶቻችን እንደምንወደው፣ አባቶች ደግሞ ልጆቻችንን እንደምንወደው፣ እናቶች ልጆቻችን እንደምንወደው እኛ ከውስጣችን የሚሰማውን ያንን ስሜት ያን ያህል እኛ ልጆቻችንን ከወደድን እግዚአብሔር ደግሞ ከዛ በላይ እንዴት እንደሆነ በውስጣችን እንድንረዳው እግዚአብሔር የፈለገበት መንገድ ነው ብዬ ነው የማስበውና ትልቅ መረዳት ነው። በእርግጥ ሰንበት ትምህርቱ የሚያነሳው አንድ ነገር አለ። ምን ይላል? አንዳንዶቻችን አምላክ ለኛ ያለውን ርህራሄ ከአፍቃሪ አባት ወይም እናት ጋር መመሳሰሉን ማወቃችን እጅግ የሚያጽናና ነው ይላል። እኛ በህይወታችን ያንን practice አድርገነው አልፈን ከዛ ለመረዳት እንችላለን። ነገር ግን ምናልባት በዚህ አይነት ሁኔታ ያላለፉ ሰዎች፣ ጥሩ አባት የሌላቸው፣ ጥሩ ወላጅ የሌላቸው ሰዎች ያንን ለመረዳት ሊከብዳቸው ይችላል ይላል ሰንበት ትምህርቱ። ነገር ግን ከምናውቀው በላይ እንደሆነ የእግዚአብሔር ጥልቅ የሆነ ፍቅር እንደሆነ የእግዚአብሔርን ፍቅር የተረዳውበት ሰንበት ትምህርት ነው።
እሺ እመቤት፣ እሺ እግዚአብሔር ይባርክሽ። በቀጥታ ወደ ሰኞ እንሂድ። የሰኞ ምላሽ የተነፈገው I'm sorry ሌላ ቦታ ነው የወሰደኝ። አንጀት የሚበላ ፍቅር ነው አይደለም የሚለው? በጣም ይቅርታ ሌላ ቦታ ስለወሰደኝ አንጀት የሚያላውስ ፍቅር የሚል ነው። እና ይሄ ቅድም ኢሳያስ ነክቶታል። በተለይም focus አድርጎ የሚያቀርበው በሆሴ መጽሐፍ፣ የሆሴን መጽሐፍ፣ የሆሴን ታሪክ፣ የሆሴና ከሚስቱ ጋር ያለውን ግንኙነት ወስዶ እግዚአብሔር ለእስራኤል ያለውን ፍቅር፣ እግዚአብሔር ለኛ ያለውን ፍቅር ለማሳየት ይፈልጋል። እና በተለይም ደግሞ ሆሴ 11:1-9 የበለጠ ነገሩን በግልጽ እንዴት ነው የእግዚአብሔር ይሄ ለየት ያለን ፍቅር፣ እግዚአብሔር ለሕዝቡ ያለውን ለየት ያለ ፍቅር ለማሳየት የሆሴ መጽሐፍ የሚነግረን ይህንን የእግዚአብሔርን ፍቅር አስመልክቶ? እርብቅዬ አንቺ ነሽ ይህንን እንትን የምትይው።
እሺ፣ እውነት ነው። እግዚአብሔር በቃ ለኛ ያለውን ፍቅር ለመግለጽ ነው። እንግዲህ ቅድም እንዳልኩት በህይወታችን ሞክሮ ያለፍነውን አይነት እንድንረዳው በዛ መልክ እግዚአብሔር ያመጣው ነው ይሄንን ትምህርትና እዚህ ላይም አሁን ቅድም ኢሳያስ በደንብ ገልጾታል። አባት ለልጁ ያለውን ፍቅር አይነት የሚያሳይ ነው። ቅድም እናት ለልጇ ያላትን ፍቅር አስመልክቶ ነው ያየነው። አሁን ደግሞ አንድ አባት ለልጁ ርኅራኄ የተሞላ ፍቅር በምን አይነት መንገድ እንደሚገልጽ ነው የምናየው። አንድ አባት ራሳችን በህይወታችን አባቶቻችን ለልጆቻቸው ሲያሳዩት የነበረውን ፍቅር አይተናል። እንዴት እንደሚንከባከቡ በክንዶቻቸው በማቀፍ፣ በመሸከም፣ እንዴት እንዲራመድ እንኳን ከልጅነት ጀምሮ በማስተማር፣ በህይወት ለመኖር የሚያስፈልገውን ነገር ሁሉ በማሟላት በተግባር የሚታይ ፍቅር ነው ከስጋ አባቶቻችን እንኳን ያየነው። ከዛም በላይ የሆነ የእግዚአብሔር ፍቅር ደግሞ በብዙ መንገድ ይገለጣል። ያንን እንድንረዳ ነው እግዚአብሔር እንዴት ርኅራኄ የተሞላ ፍቅር ለኛ እንዳለው ለማሳየት ቅድም እንደተነገረው የሆሴን ታሪክ ያመጣዋል። በሆሴ መጽሐፍ ላይ የተገለጸ ታሪክ አለ። ምንም እንኳን እግዚአብሔር መልካም ቢሆንላቸውም፣ እግዚአብሔር አፍቃሪ ሆኖ ብዙ ነገር ቢያደርግላቸውም የእስራኤል ሕዝብ፣ እነሱ ግን እሱ ታማኝ የሆነላቸውን ያህል ታማኞች አልነበሩም። እሱን ትተው አማልክትን ያመልኩ ነበረ። በእጃቸው የተቀረጹ ምስሎችን ነበር የሚያመልኩ የነበረው። እግዚአብሔርን እጅግ በጣም አሳዝነውት ነበረ። ታዲያ እግዚአብሔር እንዲህም በሆኑበት ሁኔታ ላይ እንዴት እንደሚወዳቸው የገለጸበት ፍቅር በሆሴ ቅድም እንደተናገርከው በምዕራፍ 11 ከ1 እስከ 3 እና 8 እና 9ን ብናነበው ታሪኩን ባጭሩ summarize ያደርግልናል እና እሱን ብናነበው ደስ ይለኛል። ምንድን ነው እግዚአብሔር በዚህ ያሳየበት ፍቅሩ እንዴት ነው የገለጸው? ምዕራፍ 11 ቁጥር ከ1 እስከ 3፣ እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ለበኣሊምም ይሰዉ ነበር፣ ለተቀረጸ ምስሎችም ያጥኑ ነበር። እኔም ኤፍሬምን ክንዱን ይዤ በእግሩ እንዲሄድ መራሁት፣ እኔም እፈውሳቸው እንደነበርኩ አላወቁም ይላል። ያንን እንኳን ፍቅሩን በብዙ መንገድ እየገለጠላቸው እየመራ ስንት ነገር አድርጎላቸው ግን ያን ሁሉ አላስተዋሉም። ከሱ ፊት ራቁ። ይልቁንም በእጃቸው የተሰሩ ምስሎችን አምላካችን ነው ብለው አመለኩ። እና እግዚአብሔር ልቡን እንዴት እንደሚያዝን አሁን ሳስብ ይገርመኛል። በቃ ያ ሁሉ ጊዜ ያ ሁሉን ፍቅሩን የገለጸበትን ረስተው በራሳቸው እጅ የሰሩትን እንደ አምላክ ቆጥረው ሲያመልኩ ማየት በጣም ከባድ ነገር ነው። ግን ይህም ሆኖ እግዚአብሔር ፍቅሩ አላለቀም፣ ምህረቱ አላለቀም። ቁጥር 8 ላይ ምን ይላል? ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እጥልሃለሁ? እንዴትስ እንደ ሲባዮ አደርግሃለሁ? ልቤ በውስጤ ተናውጣለች፣ ምህረቴም ተነሳስታለች፣ ምህረቴም ተነሳስታለች። እኔም አምላክ ነኝ እንጂ ሰው አይደለሁምና በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም ይላል። ምንድነው እዚህ ላይ የምናገረው? ምህረቴ ውስጤ ተናውጣለች። ቅድም ኢሳያስ የገለጸው ማለት ነው። በውስጥ አንጀት የሚያላውስ ፍቅር፣ ያን ሁሉ በደል በድለውት እግዚአብሔርን አሳዝነውት በቁጣው አልመጣባቸውም። ምህረት እንደገና አሳያቸው። ከውስጡ ያለው ፍቅር ቅድም እንዳልነው ሰዎች እንኳን የምንረዳው አይነት አንጀታችን ተላወሰ የምንለው በቃ ውስጣችን የሚያዝንለት ለዛ ሰው የሚራራለት የበደለውን ኃጢአቱን በደሉን ሳንቆጥር ያ ፍቅራችን በዝቶ የምንገልጽለት ያ ለማረዳት በቃላት ከባድ ይመስለኛል። በውስጥ ነው ያንን የምንረዳው አንጀትን የሚያላውስ የሚለውን ፍቅር እና ያ ነገር ነው በውስጡ እግዚአብሔር በቃ አንጀቱን ስለተላወሰ ፍቅሩ ስለበዛ የገለጸበት መንገድ ነው። ይሄንን ቃል ምህረቴ ተነሳስታለች ይላል። ያን ሁሉ አድርጋችሁኝ እኔ ግን ይቅር ልላችሁ ምህረት ላደርግላችሁ ተዘጋጅቻለሁ፣ ውስጤ ተነሳስቷል እያለ ነው እግዚአብሔር የሚናገረው እዚህ ቦታ ላይ።
አንዳንድ ጊዜ የምንወዳቸው ሰዎች ቢያሳዝኑንም በግላችን በህይወት ተሞክሯችን የምናሳልፈው ነገር አለ። ወይ እኛ እንበድላቸዋለን ወይ እነሱ ይበድሉናል። የፈለገውን ያህል ቢበድሉን እንኳ በእነርሱ ላይ ለመጨከን የምንቸገርበት ጊዜ አለ። አንዳንዴ ልጆቻችን ሊሆኑ ይችላሉ፣ በጣም የምንወዳቸው ወዳጆቻችን ሊሆኑ ይችላሉ። በድለውን እንኳን ያንን ከማሰብ ይልቅ ፍቅሩ ያደላብንና ያንን በደል የሰሩትን ነገር በእኛ ላይ እንድንረሳው ወይም እንዳናስበው በውስጣችን ያለው ፍቅር አንጀታችን የሚያላውስ ሲሆንና ይቅር ልንላቸው እንገደዳለን። በስጋ እንኳን እኛ ደካማ ኃጢአተኞች እንዲህ ካደረገን፣ እዚህ ኃጢአተኛ በሆነ ዓለም ውስጥ ያለን ሰዎች፣ ኃጢአትን የወረስን ሰዎች ይህን ማድረግ ከቻለን የፈጠረን አምላክማ እንዴት ከዚህ በላይ አያዝን? እንዴት ከዚህ በላይ አይራራም? ይህን ፍቅሩን ለህዝቡ ለመግለጽ ሆሴ ቅድም የተነገረው ታሪክ በምሳሌ የተገለጸው ታሪክ አለ። አመንዝራዋን ሴት ሂድና አግባ ያለበት ምክንያት በቃ እግዚአብሔር ፍቅሩን ምሕረቱን እንዲረዱለት የተጠቀመበት መንገድ ነው። በቃ ይሄ ነቢዩን ሆሴን ሂድ አለው። ያችን አመንዝራ ሴት ከነ ልጆቿ አግባት አለው። ነውር ነው እንደዚህ ማድረግ፣ መልካም ነገር አይደለም፣ የወረደ ነገር ነው። እንኳን አይደለም የእግዚአብሔር አገልጋይ የሆነ ሰው ማንም ሰው ያን ቢያደርገው የምነካው የምንለው አይነት ነገር ነው። ነገር ግን ይህ እግዚአብሔር ምን ያህል ፍቅርና ርህራሄ ለህዝቡ እንዳለው እንዲረዳ በሆሴ 3:1 ላይ ስናነብ ምን ይላል? ምዕራፍ 3 ቁጥር 1 ላይ እግዚአብሔርም የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳ እግዚአብሔር እንደሚወዳቸው አንተም ውሽማዋን የምትወደውን አመንዝራይቱን ሴት ውደድ አለኝ ይላል። በጣም ከባድ ነው። እኔ እንጃ ምን ተሰምቶት እንደሆነ ሆሴ አላቅም። በዚህ ሰዓት ይህን ለመረዳት ምናልባት ትንሽ ጊዜ ያስፈልገው ይሆናል። ምክንያቱም መልካም ያልሆነ ነገር እግዚአብሔር እንዴት ራሱ ይህን አድርግ ይለኛል ብሎ ራሱ በጣም ችግር ውስጥ የገባ ይመስለኛል ሳስበው፣ እኔ ብሆን ብዬ ሳስብ እና ነገር ግን ምንድን ነው ያለው? የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳን እግዚአብሔር እንደሚወዳቸው አንተም ሂድና ውሽማዋን የምትወደውን አመንዝራይቱን አግባ አለው። ያንን የእግዚአብሔርን ፍቅር ሰዎቹ እንዲረዱ ይሄን ያህል በእግዚአብሔር ላይ አመንዝረው እግዚአብሔርን ትተው ሌሎች አማልክትን ያመለኩትን ህዝቡን እንደሚወድ የገለጸበት ታሪክ ነው እዚህ ላይ የምናየው። ሌላው ደግሞ ይሄ አንጀትን የሚያላውስ ወይም ደግሞ በርህራሄ መንሰፍሰፍ የምንለው በቃላት መግለጽ ይከብዳል። ከውስጥ ያለ ስሜት ነው እና እንዴት እንደምንረዳው ባላውቅም ግን ያ በርህራሄ መንሰፍሰፍ የሚለውን ታሪክ ደግሞ በሌላ በኩል ደግሞ በአንደኛ ነገስት ምዕራፍ 3 ቁጥር 26 ላይ በተገለጸው ታሪክ ላይ ደግሞ እናያለን። ምንድን ነው የሆነው በዚህ ታሪክ ላይ? በአንደኛ ነገስት ምዕራፍ 3 ቁጥር 26 ላይ ፈጠን ፈጠን ብዬ እያነበብኩ እናልፋለን። ምንድነው ይሄ ታሪክ የሆነው? በጠቢቡ ሰለሞን የእስራኤል ንጉስ በነበረበት ጊዜ የተፈጸመ ታሪክ ነው። እዚህ ጋር ሁለት ህፃን ልጅ ይዘው የመጡ ሴቶችን ታሪክ ነው የሚያሳየው። ምንድነው የሆነው? የይገባኛል ጥያቄ ይዘው ነው የመጡት። ለማንኛውም ታሪኩ ምንድን ነው የሚናገረው? እነኚህ ሁለት ሴቶች አንድ ህፃን ልጅ ይዘው ነው የመጡት። ሁለቱም የኔ ልጅ ነው የኔ ልጅ ነው በማለት በተነሳ ክርክር ለፍርድ ነበረ ወደ ሰለሞን የመጡት። ምክንያቱም ይሄንን ለመፍረድ ሌሎች ፈራጆች ስለተቸገሩ ንጉስ የነበረው ዳዊት ሰለሞን እንዲፈርድ በዚህ ጉዳይ ላይ ከባድ የሆነ ችግር ስለገጠማቸው ወደ እሱ አመጡት። ለፍርድ ወደ ንጉሱ ባመጧቸው ጊዜ እውነተኛዋን እናት ከሐሰተኛዋ ለመለየት ሰለሞን እግዚአብሔር በሰጠው ጥበብ ተጠቅሞ እንዴት እንደለየ እናያለን። እንግዲህ አንድ ህፃን ልጅ ይዘው ነው የመጡት። ሁለቱም የኔ ልጅ ነው ነው የሚሉት። ማወቅ በጣም ከባድ ነው የማን ልጅ እንደሆነ። ነገር ግን እግዚአብሔር ጥበብን ስለሰጠው ለሰለሞን ምን አደረገ?
በሉ እንግዲህ ሰይፍ አምጡልኝ፣ ይህንን ሕፃን ልጅ ሁለት ቦታ ቆርጠውና ግማሽ ግማሽ ትካፈላላችሁ። ስለዚህ ምንም ችግር የለውም፣ እኩል ትካፈላላችሁ፣ ለማንም አላደላም። ስለዚህ እውነተኛ ፍርድ ይሄ ነው ብሎ ፍርድ ሲፈርድ በዚህ ሰዓት እውነተኛ እናት የሆነችው ሴት ይቅርብኝ፣ ልጁ አይሙት ከነነፍሱ ለእሷ ስጧት፣ ችግር የለም አለች። እንግዲህ ይሄ በጣም ግልጽ የሆነ ነው። ምን አይነት የሚራራ የሚንሰፈሰፍ ልብ እንዳላት ልጇ ሲሞት ማየት የማትፈልግ እናት ስለሆነች ነው ይቅርብኝ፣ ትውሰደው፣ ከነ ህይወቱ ትውሰደው አለች። ይቺ ሐሴተኛዋ እናት ግን ምን አለች? ይቆረጥ፣ አዎ ሁለት ቦታ ቁረጠው፣ ግማሹን ይዘን እንካፈላለን፣ ለሁለታችንም አይሆንም አለች። ምን ያህል ጨካኝ ልብ እንዳላት የሚያሳይ ታሪክ ነው። በዚህ ሁሉ እግዚአብሔር ሊናገር የፈለገው የዚህን ያህል የሚራራ አንጀት የሚያላውሰውን ፍቅር እግዚአብሔር ለኛ እንዴት እንዳለው በዚህ ታሪክ እንድንረዳ ደግሞ ሰንበት ትምህርቱ ስለፈለገን ይህንን ታሪክ ከዚህ ጋር ያያያዘውና እውነተኛዋን እናት እንዴት አድርጎ እንደለየ የውስጧን ፍቅሯን፣ ርህራሄዋን፣ የሚንሰፈሰፈውን ያንን ንጹህ የሆነውን ፍቅሯን የገለጸችበት የታየበት እውነተኛ ፍቅር የታየበት ታሪክ ነውና እግዚአብሔር እንግዲህ ይሄ ርህራሄ የተሞላ ፍቅሩ እንዴት እንደገለጸልን በብዙ መንገድ ቅድም በሆሴ ታሪክ አይተናል፣ በዚህም ታሪክ አይተናል። እግዚአብሔር ዓለምን ሁሉ በመውደድ ነው ፍቅሩን የገለጸው። እንዴት አድርጎ ልጁን ምንም ኃጢአት ያልሰራውን ልጁን ለእኛ መስዋዕት አድርጎ በማቅረብ ምንም የማይገባንን ኃጢአተኞችን ሞት የሚገባንን ለፍርድ ለሞት የቀረብን ኃጢአተኞች ሆነን እያለን ነገር ግን እግዚአብሔር እንዲሁ ዓለምን በመውደድ አንድ የሆነውን ልጁን ለኛ መስዋዕት አድርጎ ሰጥቷል እና በዛ ያ የሚንሰፈሰፍ ፍቅሩ ለኛ ያለውን ታላቁን ርህራሄውን ምሕረቱን የምንረዳበት ታሪክ ነው ብዬ አስባለሁኝ። እንግዲህ እግዚአብሔር ይህንን አስተውለን ያንን ትልቅ የሆነውን ፍቅሩን ምሕረቱን ተረድተን ምላሻችን ምንድን ነው ማወቃችን ምንድን ነው? የዚህን ምሕረቱን ፍቅሩን ታላቅነት ማወቃችን ምንድን ነው ጥቅሙ? ዛሬ ተረድተን እግዚአብሔርን እንደሚገባው እንድናመሰግን እንደሚገባው እንድናመልከው ቅድም በሆሴ ታሪክ ላይ እንዳየነው የእስራኤል ሕዝብ እግዚአብሔርን ትተው የማይገባቸውን አማልክትን ሲያመልኩ በእጃቸው የተቀረጹትን ሌሎች አማልክትን ሰርተው ሲያመልኩ እናያለን። እኛም ደግሞ ሳናውቀው እግዚአብሔርን ትተን ከእግዚአብሔር ሌላ የምናመልከው ነገር እንዳለ ራሳችን ልንጠይቅ ይገባል። ያንን እንድናስተውል ነው፣ ከዛ እንድንመለስ ነው እግዚአብሔር ይህን ትምህርት እያስተማረን ያለውና እግዚአብሔርን ብቻ ማምለክ እንደሚገባን እግዚአብሔር ብቻ ነው አምላክ፣ ማንም የለም። ስለዚህ ያንን ተረድተን ዛሬ ምርጫችን አስተካክለን ትክክለኛ የሆነውን አምላካችንን እግዚአብሔርን ብቻ ልናመልክ ልንከተል እንደሚገባን እንድንረዳ ነው ብዬ አስባለሁ። የዚህ ሰንበት ትምህርት ዋና ዓላማ።
እሺ እመቤት እግዚአብሔር ይባርክሽ። አዎ በእርግጥም እግዚአብሔር ፍቅሩን ለእስራኤል ለመግለጽ የተጓዘው ርቀት አስገራሚ ነው። የተጠቀመበት መንገድ ለመግለጽም አስገራሚ ነው። የእናት ፍቅር የአባት ፍቅር እንዳለ ሆኖ በሆሴ ታሪክ በሆሴ ሕይወት የተከሰተው እግዚአብሔር ፍቅሩን ለማሳየት የተጓዘበት ርቀት ግን ከአእምሮ በላይ ነው የሚሆንብኝ እኔ ብዙ ጊዜ። Okay ኢሳያስ በዚህ ወንድም ኢሳያስ በዚህ ላይ የምትጨምረው ሐሳብ አለ በሰኞ ላይ? በእርግጥም አንጀት የሚያላውስ ፍቅር
ጥሩ አድርጋ ገልጻለች። ወደሚቀጥለው ብንሄድ መልካም መሰለኝ።
አሁንም የምነጋገረው ስለዚህ አስደናቂና አስገራሚ ስለሆነው የእግዚአብሔር ፍቅር ነው። ከአእምሮ በላይ ስለሆነው የእግዚአብሔር ፍቅር ነው አድማጮቻችን እየተነጋገርን ነው ያለነው። የማክሰኞው ትምህርት ደግሞ የኢየሱስን ርህራሄ አንስቶ ይናገራል። Okay ጥያቄው እንግዲህ ምንድን ነው? የኢየሱስ ሕይወት ምድራዊ ሕይወቱ የኢየሱስ ርህራሄ በብሉይ ኪዳን የእግዚአብሔርን ርህራሄ አይተናል። እግዚአብሔር ለሕዝቡ እንዴት እንደራራ ያን ርህራሄ ያን ፍቅሩን ለማሳየት ምን አይነት ርቀት እንደተጓዘ ምን አይነት መንገድ እንደተጠቀመ አይተናል። የኢየሱስ ሕይወት የእግዚአብሔርን ርህራሄ ያሳያል። የሚያሳይ ከሆነስ የትኛው ሕይወቱ ነው? በምን አይነት መልኩ ነው የተገለጸው በአዲስ ኪዳን ውስጥ?
እሺ ብዙ ጊዜ ስንገምት የብሉይ ኪዳኑ እግዚአብሔር የማይራራ፣ የአዲስ ኪዳኑ እግዚአብሔር የሚራራ አድርገን እንገምታለን። አሁን ግን ከዚህ የሰንበት ትምህርት ላይ ተመስርተን የምንረዳው ነገር ቢኖር ምንድነው? የብሉይ ኪዳኑ እግዚአብሔርም የአዲስ ኪዳኑ እግዚአብሔርም ሩህሩህ እንደሆነ፣ በብሉይ ኪዳን ላይ እግዚአብሔር ምን አይነት ሩህሩህ አምላክ እንደሆነ ብዙ ጥቅሶችን እየጠቀስን ተነጋገርን። እንግዲህ ወደ አዲስ ኪዳኑ እግዚአብሔር ስንመጣ ደግሞ የአዲስ ኪዳኑ እግዚአብሔርም ርህራሄን የሚያሳይ አምላክ ነው። ጳውሎስ አብን የርህራሄ አባት የመጽናናትም ሁሉ አምላክ ይላል። እንግዲህ ይሄ የእግዚአብሔር ቀጥተኛ ባህሪው ምንድነው? አንደኛ የርህራሄ አባት ነው በአዲስ ኪዳን፣ በብሉይ ኪዳን። ሁለተኛ የመጽናናትም ሁሉ አምላክ ነው። ስለዚህ ባዘን ጊዜ፣ በተከዝን ጊዜ፣ በተዋረድን ጊዜ ከኛ ጋር ቁጭ ብሎ የሚያዝን፣ የሚተክዝ፣ የሚራራ አምላክ ነው ያለው። ጳውሎስ ይህንን ነው በዚህ ቦታ ላይ እያረጋገጠልን ያለው። ኤፌሶን ምዕራፍ 2 ከ4 እስከ 5፣ ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ። አንደኛ እግዚአብሔር መሐሪና ባለጠጋ ስለሆነ፣ ይሄ የእግዚአብሔር ቀጥተኛ ባህሪ ነው። ለዚህ በምህረቱ ባለጠጋ የሆነበት ምክንያት ደግሞ ከታላቅ ፍቅሩ የተነሳ ነው፣ ስለሚወደን። ወላጆቻችን ስንት ጊዜ ይቅር ብለውናል አጥፍተን። እግዚአብሔርስ ከወላጆቻችን የበለጠ ታላቅ የሆነውና ሩህሩህ የሆነው አምላክ ስንት ጊዜ በድለነው ይቅር ብሎናል። በብሉይ ኪዳን ይቅርታን የሰጠው አምላክ በአዲስ ኪዳንም ይቅርታን የሚሰጥ አምላክ። ይሄ የእግዚአብሔር ያለው ባህሪው ነው። ነገር ግን የእግዚአብሔርን ባህሪ misrepresent የሚያደርገው ሰይጣን ነው። ሰይጣን እግዚአብሔርን ጨካኝ፣ ቀጪ፣ ገዳይ፣ ለዘላለም የሚያቃጥል፣ ርህራሄ የሌለው አድርጎ በሰዎች አእምሮ ይስላል። ቃሉ ግን ያንን አይደለም እየተናገረ ያለው። በምህረቱ ባለጠጋ የሆነ ከታላቅ ፍቅሩ የተነሳ ምን አደረገ? አንድ ልጁን ጌታችን ኢየሱስ ክርስቶስን ሰጠን። ከዚህ የሚበልጥ ፍቅር በጭራሽ የለም። ክርስቶስ ራሱ በተለያዩ ምሳሌዎች የአብን ርህራሄ ውስጣዊ አንጀትን የሚያላውሱ ምሳሌዎችን ተጠቅሟል። እንግዲህ ርህራሄውን፣ አንጀት የሚያላውስ ፍቅሩን በብሉይ ኪዳን ስንመለከት ቆይተናል። በአዲስ ኪዳን ደግሞ ራሱ ጌታችን ኢየሱስ ክርስቶስ የእግዚአብሔርን ልብ የሚያላውሱ ፍቅሮች ሲገልጻቸው እንመለከታለን። ለምሳሌ ማቴዎስ ምዕራፍ 18:23 መንግስተ ሰማይ ባሮችን ሊቆጣጠር የወደደ ንጉስን ትመስላለች። መንግስተ ሰማይ የእግዚአብሔር ልጆች የሚገኙበት ቦታ በእግዚአብሔር ቁጥጥር ሊደረግላት የተደረገችን ሁኔታ ታሳያለች።
ሊጎበኝ ገባ፣ ሊያይ ገባ። በመንግስተ ሰማይ ውስጥ ሊያይ ሲገባ፣ በእግዚአብሔር መንግስት ውስጥ ሊያይ ሲገባ ብድር ያለባቸው ሰዎች አሉ። ከነዚህ ብድር ካለባቸው ሰዎች መካከል የአንዱ ብድር ላቅ ያለ ብድር ነው። ይሄ ላቅ ያለ ብድር ምንድን ነው? የዚያም ጌታ ባሪያ ላቅ ያለ በ10 ሺዎች የሚቆጠር ነው፣ በእልፍ ይለዋል። ከዛ ሄደና ዕዳህን ልትከፍል ይገባሃል፣ ዕዳህን ክፈል አለ። 5 ሳንቲም የለውም ይሄ ሰው። እኛ በጌታችን በኢየሱስ ክርስቶስ ወይም በእግዚአብሔር ፊት በጣም ባለ ብዙ ዕዳዎች ነን። የዕዳችሁን ዋጋ ክፈሉ ቢባል ቅንጣቷን እንኳን መክፈል የማንችል ሰዎች ነን። በኃጢአት የረከስን፣ በበደል የረከስን፣ ከዚህ ግቡ የማንባል ሰዎች ነን። ነገር ግን የዚያ ባሪያ በእልፍ የሚቆጠር ብድር ያለው ዕዳውን እስካልከፈለ ድረስ በቃ ልጆቹም ቤተሰቡም ዕቃውም ንብረቱም ተሽጦ ዕዳ ይከፈላል። ዕዳዬን አምጡ ክፈሉ፣ ይክፈል። በእስራኤላውያን ሕግ መሰረት አንድ ሰው ዕዳውን መክፈል ካልቻለ ልጆቹና ቤተሰቡ ለባርነት ይሸጣሉ። ስለዚህ እኛ ዕዳችን መክፈል የማንችል ህዝቦችና ዕዳችሁን ክፈሉ ብንባል የኃጢአት ግዞተኞች ባሪያዎች ሆነን የምንቀር ሰዎች ነበር። ነገር ግን ያ ባሪያ ጌታዬ ሆይ የምከፍለው የለኝምና እባክህ ይቅር በለኝ አለ። በኢትዮጵያ ላይ በሚነሱ የቤት ክርክሮች እባክህን የለኝም ቢባል ወደ እስር ቤት ያወርዱታል እንጂ አይለቁትም። ንብረቴን ያምጣ ነው የሚሉት። ያለው የቁም ከብትም የቁም ንብረትም ሁሉም ተተምኖ መኪናም ካለው ተሽጦ ይሰጠኝ ነው የሚሉት። ይሄ ጌታ ግን ይሄ ባሪያ ያለህን ሁሉ ሽጠህ ክፈል ሲባል የለኝም፣ ምን አምጥቼ ልክፈል የሚል ጥያቄ ሲያቀርብ ያ ጌታው ተውት፣ ልቀቁት፣ ይሂድ አለና ሸኘው። ምሕረትን ተጎናጸፈ፣ የኃጢአት ይቅርታ። ግን የኃጢአት ይቅርታ እኛ ሲደረግልን ለሌሎች ማድረግ እንዴት ይከብደናል መሰላችሁ? እሱ የእልፍ ዕዳ በ10 ሺዎች የሚቆጠር ዕዳ ኖሮበት የ100 ብር ዕዳ ያለውን ሰው ይሄ ሰው ሄዶ ሲያገኘው ክፈል ሲለው አልከፍልም ቢለው ደበደበው፣ ወሰደና በግዞት እንዲገባ አደረገው። የበደሏችሁን ይቅር ባትሉ ነው የሰማዩ አባት በደላችሁን ይቅር አይላችሁም። ያን ያክል በደል ተምሮልን ይቅርታ ተደርጎልን ትንሿን በደል ይቅር ለማለት ለምን ይከብደናል? ለምን ያቅተናል? ሌላ ታሪክም ነገራችሁ ጌታ ኢየሱስ ክርስቶስ ሉቃስ 10 ከ33 ጀምሮ የሳምራዊው ታሪክ። በጣም የሚገርመው የዚህ የሳምራዊ ታሪክ የዘመናት ምኞት የሚለውን መጽሐፍ ስታነቡ እውነተኛ ታሪክ ነው ይለናል። እንዲያው ይሄ ታሪክ ክርስቶስ ይሄን ታሪክ ሲነገር ባለ ታሪኩ በዚያ ቦታ ነበር ይላል። ያ ሳምራዊ ሌዊ አይደለም። በሌዊዩ ቦታ ቢሆን ኖሮ፣ እሱ ወድቆ በዚያ ቦታ ቢሆን ኖሮ ያ ሌዊዩ እግዚአብሔር ፈረደበት ብሎ የፍርድ ቃል ተናግሮ ጥሎት ይሄድ ነበር ይለናል የዘመናት ምኞት መጽሐፍ። ለዚህ ሰውዬ ይሄን አይነት ርህራሄ ሲያደርግለት ማን እንደሆነ ጠንቅቆ እያወቀው ነው ርህራሄ ያደረገለት። የክርስቶስ ፍቅር ለኛ እንደዚያ ነው። እኛ የምንሰጠውን ዋጋ ያውቃል። ቢሆንም ግን ሁልጊዜም ይቅር ሊለን የተዘጋጀ አምላክ ነው። ሉቃስ ምዕራፍ 15 ቁጥር 20 ስንመለከት የጠፋውን ልጅ ታሪክ እናያለን። የጠፋው ልጅ ታሪክ በጣም አስገራሚ የሚሆነው ከሩቅ ባየው ጊዜ አባቱ ቤቱ እስኪደርስ ድረስ አልጠበቀውም። ሮጦ ሄደ ነው የሚለው። አላስቻለውም። ቤት እስኪደርስ ድረስ መሸከም የሚችል አንጀት አልነበረው። ከሩቅ ሲያየው ወደ ልጁ እየሮጠ ሄደ። ልጁ ይሸታል። ለረጅም ጊዜ ሻወር አልወሰደም። ከአሳማዎች ጋር ነው የኖረው። ትሸታለህ ብሎ አልገፈተረውም። አለባበስህ ጥሩ ነው ብሎ አልተወውም። አንገቱን አቀፈው ይላል። አቀፈውና የአባትነቱን ፍቅር ገለጸለት። ሳመው። እንደዚያ የቆሸሸ ሰው፣ ለዘመናት ሻወር ያልወሰደ፣ ከእሪያዎች ጋር ሊበላ ይመኝ የነበረ ልጁን ሳመው። ክርስቶስ ለሚጠፉ ሰዎች ያለው ርህራሄ ይሄ ነው። ማቴዎስ ምዕራፍ 9 ቁጥር 36 ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው፣ ራራላቸው። ማርቆስ 1:41 ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ብትወድስ ልንጻ ነው ያለው። ክርስቶስ ኢየሱስ ደግሞ ከታላቅ ፍቅሩ የተነሳ ስለሚወደው ንጻ እወዳለሁ አለና አነጻው፣ አዘነለት። አዘነለት ነው የሚለው። አንድ ልጅ ያላት ሴት ልጇ ሞቶባት በቃሬዛ ተሸክመው ሲሄዱ ኢየሱስ ተመለከተ፣ አየ፣ አዘነላት ይላል። ስታለቅስ ስትንገበገብ አያት፣ ልቡ ተነካ። አስቆማቸውና የመጀመሪያ ቃል የተናገራት አታልቅሺ፣ ሴትየዋ ልቡ ስላዘነ አታልቅሺ፣ እንባዎችሽ ይታበሳሉ፣ እንባዎችሽ ይጠረጋሉ፣ የሞተው ልጅሽ ይነሳል አለና ይነሳልና ክርስቶስ ከቃሬዛ አስነሳው። ትልቁ ነገር ግን የምናገኘው አስገራሚ ታሪክ ለዛች ሴት አዘነላት የሚለው። ማቴዎስ ምዕራፍ 23:37 ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። አለቀሰ ክርስቶስ ኢየሱስ። ነቢያትን የምትገድሉ የምታሳድዱ፣ የተላኩትን መልእክተኞች የምትወግሩ፣ ዶሮ ጫጩቶቿን ከክንፎቿ ስር መሰብሰብ እንደምትወድ እኔ ደግሞ ከክንፎችሽ ስር ልሰበስባችሁ ፈለኩ፣ እናንተ ግን አልፈለጋችሁም።
አንድ ታሪክ ተናጋሪ ሲናገር ስብከት ወጥቶ በአንድ ሀገር ኃይለኛ እሳት ተነሳ። ኃይለኛ እሳት ሲነሳ እሳቱ ገርፎ ያልፋል። በሳር ውስጥ ያሉትን እንስሳዎች እየገረፈ ሲያልፍ ጫጩቶች ይንጫጫሉ። እሳቱ ካለፈ በኋላ ምንድነው ጉዳዩ ብሎ ሄዶ ሲመለከት ጫጩቶቿን ታቅፋ እሳቱ እሷን ገርፎ ገሏታል። ጫጩቶቿ ግን ድነዋል። ስለዚህ እኔ ላድናችሁ ፈለኩ፣ እናንተም እምቢ አላችሁ። ክርስቶስ በችግር ላይ እያለ እሱ ለነሱ ግን ይራራላቸው ነበር። እቺ ዶሮ ወይም ወፍ ለልጆቿ ከማዘኗና ከመራራቷ የተነሳ መስዋዕትነት እስከ መክፈል ድረስ አፈቀረቻቸው። ክርስቶስም ያንን ያክል አፈቀራቸው። እንዲያውም ከፍቅሩ የተነሳ አለቀሰላቸው። ስለዚህ እግዚአብሔር በብሉይ ኪዳን እንዳዘነው ጌታ ኢየሱስ ክርስቶስም ለእስራኤል ልጆች በጣም ያዝንላቸው ነበር። ርኅራኄውን ሊያደርግላቸው ይወድ ነበር። ለዚህም ነው ዶሮ ጫጩቶቿን በክንፏ ስር ብሎ የተናገረበት ምክንያት። ዘዳግም ምዕራፍ 32 ቁጥር 11 ንስር ጫጩቶቿን እንደሚያወጣ በንስርም ላይ እንደሚሳፈፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር አስገራሚ ፍቅር። ንስር ልጆቹን በላዩ ላይ አድርጎ መብረር ያለማምዳል። ከላይ ሆኖ ይለቃቸዋል። ወደኩ ብሎ ሲገሰግስ መልሶ ከታች ነው እንትን ይላል፣ ይሸከመዋል። ስለዚህ ንስር ጫጩቶቿን በክንፎቿ እንደምትሸከም እኔ ደግሞ እናንተን ተሸከምኳችሁ። የእግዚአብሔር አስገራሚ ፍቅር ይህንን ይመስላል። ታዲያ የብሉይ ኪዳኑም እግዚአብሔር አንድ ነው። የአዲስ ኪዳኑም እግዚአብሔር አንድ ነው። በብሉይ ኪዳን የነበረውም እግዚአብሔር ሩህሩህ ነው። በአዲስ ኪዳን ያለውም እግዚአብሔር ሩህሩህ ነው። አለ፣ ይኖራል ለዘላለም። ይሄ የሚኖርና ዘላለማዊ አምላክ ደግሞ ባህሪው የሚቀያየር አይነት ባህሪ ሳይሆን ሁልጊዜ ፍቅር የሆነ ባህሪ ያለው አምላክ፣ ሩህሩህ የሆነ ባህሪ ያለው አምላክ ነው። ስለዚህ ይሄንን ርህራሄው በብሉይ ኪዳንም በአዲስ ኪዳንም አንድ አድርገን ልንወስድ ይገባል። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ በጣም ይቅርታ ዘንዱቅዬ፣ በዚህ ላይ ሀሳብ እንድትሰጪ አልጋብዝሽም፣ ጊዜያችን በጣም ሂዷል። በቀጥታ ወደሚቀጥለው ክፍል እንሂድ። እንግዲህ አጠቃለሽ ልታቀርቢ ትችያለሽ። ምክንያቱም ይሄ የሮቡ ትምህርት በጣም ለየት ያለና ጠቃሚ ነው። የሮቡ ክፍል የሚናገረው እግዚአብሔር ቀናተኛ አምላክ እንደሆነ ነው። እና እግዚአብሔር በእርግጥ ቀናተኛ አምላክ ነው እንዴ? መጽሐፍ ቅዱስ እግዚአብሔር ቀናተኛ አምላክ ነው ሲል ከምን አንጻር ነው ይሄን የሚያቀርበው? ሰንበት ትምህርቱ ይሄን እንዴት ነው ለማሳየት የሞከረው? እስኪ የሮቡን አቅርቢልኝ።
እሺ፣ እውነት ነው። እስካሁን ባየነው ክፍል ውስጥ እግዚአብሔር ሩህሩህ አምላክ እንደሆነ ነው በተለያየ እያወራን እየገለጽን የነበረው። በዕብራይስጥ ቃል ኤል ራሃም የሚለውን ቃል ስናይ ነበረ። በትክክልም እግዚአብሔር ሩህሩህ አምላክ እንደሆነ። ነገር ግን ሰንበት ትምህርቱ እዚህ ላይ የሚያመጣው ምንድን ነው? ኤልካና ይላል በዕብራይስጥ ቃል። አሁንም ቀናተኛ አምላክ፣ እግዚአብሔር ቀናተኛ አምላክ ነው ይላል። ታዲያ ቅድም ሩህሩህ ነው ካልን እግዚአብሔር እንዴት ቀናተኛ አምላክ ነው እንላለን? ፍቅር አይቀናም ከሚለው ቃል ጋር ቅድም በአንደኛ ቆሮንቶስ ምዕራፍ 13 ላይ ለመግለጽ እንደሞከርኩት የፍቅር መገለጫዎች ማለት ነው። ፍቅር ያን የእውነተኛ የሆነውን የእግዚአብሔርን ፍቅር የሚገልጸው ፍቅር አይቀናም ተብሎ ነው የተጻፈው። እና ታዲያ ከዚህ ሀሳብ ጋር አይጋጭም ወይ ብለን ስንመለከት ፍቅር እዚህ ጋር ፍቅርን የሚጻረር አይነት ቅናት ሳይሆን መልካምና ንጹህ የሆነ ቅናትም እንዳለ ደግሞ በጳውሎስ በአንድ ቦታ ላይ አምላካዊ ቅናት እያለ የሚገልጸው አለ። ንጹህና እግዚአብሔር ለሕዝቡ ያለውን ጥልቅ ፍቅር የሚገልጽበት ማለት ነው። ቅድም ስናወራ ነበረ በእስራኤል ታሪክ ውስጥ የእግዚአብሔር ሕዝቦች እንዴት እርሱን ትተው ሌሎች አማልክትን እንዳመለኩ፣ እንዴት እግዚአብሔር እንዳዘነ፣ ምክንያቱም የፈጠራቸው እርሱ ሆኖ ሳለ ሊመለክ የሚገባው ሊከበር የሚገባው እሱ ብቻ ሆኖ ሳለ የእሱን ቦታ ግን በሌላ አማልክት እንደተኩት ያኔ እግዚአብሔር እንዴት እንደቀና ሲናገር እናያለን። እዚህ ጋር በኤርሚያስ ላይ የተጻፈ ቃል አለ። እሱን አንብቤ እጀምራለሁ። መጀመሪያ በዘዳግም 6:15 ላይ ያለውን ላንብብና ዘዳግም 6:15 ላይ በመካከልህ ያለው አምላክህ እግዚአብሔር ቀናተኛ አምላክ ነውና የአምላክህም የእግዚአብሔር ቁጣ እንዳይነድብህ ከምድር ፊት እንዳያጠፋህ በዙሪያችሁ ያሉትን አሕዛብ የሚያመልኳቸውን ሌሎች አማልክት አትከተሉ ይላል። እግዚአብሔር አስቀድሞ ተናግሮ ነው፣ እንዲሁ አይደለም። እግዚአብሔር እዚህ ጋር የቀናበት ምክንያት ከመጀመሪያ እኔ ቀናተኛ ነኝ፣ ከኔ አምላክ ሌላ አምላክ አይሁንልህ ብሎ የሰጠውን መመሪያ ወይም ደግሞ ትዕዛዝ ያንን ባላከበሩ ጊዜ፣ ያንን ጥሰው ሌላ ለራሳቸው አምላክ በሰሩ ጊዜ ነው ይህንን ቃል የተናገረው። እኔ አምላክህ ነኝና እኔም ብቻ አምልክ፣ እኔ ቀናተኛ ነኝ፣ ከኔ ሌላ እንድታመልክ አልፈልግም እያለ እግዚአብሔር ይናገራል። እንዲሁም ደግሞ በምዕራፍ ኤርሚያስ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል፣ እንዲህም በል ከዳተኛይቱ እስራኤል ሆይ ተመለሺ ይላል እግዚአብሔር፣ መሐሪ ነኝና ለዘላለምም አልቆጣምና በእናንተ ላይ ፊቴን አላደርግም ይላል እግዚአብሔር። ቁጥር 13 ላይ በአምላክሽ በእግዚአብሔር ላይ እንዳመፅሽ መንገድሽን ከለመለመ ዛፍ ሁሉ በታች ለእንግዶች እንደዘረጋሽ ቃሌንም እንዳልሰማሽ ኃጢአትሽን ብቻ እወቂ ይላል። ቅድም እግዚአብሔር ከኛ የሚፈልገው እሱን ብቻ እንድናመልክ አምላካችን እሱ ብቻ ሊሆን እንደሚገባው አስቀድሞ የነገረንን ያንን ትእዛዙን ስንጥስ የሚፈልገው እግዚአብሔር ምንድነው ከኛ? ያንን ትተን ወደ እርሱ እንድንመለስ ብቻ ኃጢአታችን እንድናውቅ እግዚአብሔር ብቻ ሊመለክ እንደሚገባው ስህተት እንደሰራን አውቀን እንድንመለስ፣ ኃጢአትሽን ብቻ እወቂ፣ ያንን ማድረግ እንደሌለብሽ ብቻ እወቂ፣ ስህተት እንደሰራሽ እወቂ እያለ ይናገራል እዚህ ላይ። እና እኛም ደግሞ ራሳችን ልንጠይቅ የሚገባው ነገር ቢኖር ምንድነው? በትክክል አምላካችን አድርገን ያስቀመጥነው እግዚአብሔርን ነው ወይ? ምክንያቱም እግዚአብሔርን የሚያስቀናው ነገር ምንድነው ብለናል? ከሱ ሌላ ተጨማሪ አብረን ደባል አድርገን ወይም ደግሞ እሱን ትተን ሌላ አምላክን ስናመልክ፣ ከእግዚአብሔር ስንርቅ፣ እግዚአብሔርን ትተን ሌላ አምላክ ፍለጋ ስንሄድ ያኔ ነው የእግዚአብሔር ቅናት በእኛ ላይ የሚነሳው። ምክንያቱም እግዚአብሔር ከኛ ጋር ሙሉ የሆነ ግንኙነት ስለሚፈልግ ማንም ያንን ከኛ ጋር ያለውን ግንኙነቱን ሌላ የሚካፈል ነገር ወይም ደግሞ እርሱን ብቻ ሳናመልክ ደባል አድርገን ጨምረን ልናመልክ ሁለት ነገር ልናስተናግድ ስንሞክር ነው እግዚአብሔር በዛ ላይ በትክክል እኔ ቀናተኛ ነኝ እንዲህ ማድረግ እንደሌለብን ሲናገር የምናየው። እና ይሄ የዚህ አይነቱ ቅናት ከጥልቅ ፍቅር የመነጨ እንጂ ልክ እንደ ሰው አይነት ቅናት አይደለም። እኛ በሰዎች ላይ ቀና ብለን የምንጠቀመው አይነት ቃል ቅናት የምንለው በሰዋዊ አገላለጽ የምንጠቀመውን አይነት ቅናት ሳይሆን እግዚአብሔር ከታላቅ ፍቅሩ ለኛ ካለው ንጹህ ፍቅር የመነጨ የሚመጣ ቅናት እንደሆነ ይናገራል። በዘዳግም 4:24 ላይ ደግሞ ምን ይላል? አምላክህ እግዚአብሔር የሚበላ እሳት ቀናተኛም አምላክ ነው ይላል። ምክንያቱም እግዚአብሔር ቅድም እንደተናገርኩት ያስቀመጠልን ትእዛዝ አለ።
ምክንያቱም የሰራን የፈጠረን እሱ ብቻ ነው። ሊመለክም አምላክ ሆኖ ሊከተሉት የሚፈልገው እግዚአብሔር ከህዝቡ እሱ ስለሰራቸው፣ ለእሱ ዓላማ ለእሱ ክብር እግዚአብሔር ስለፈጠራቸው እሱን ብቻ እንዲያመልኩ ይፈልጋል። ነገር ግን አይ ብለን ሌላ ነገር ስንከተል፣ ከእሱ ፈቃድ ስንወጣ፣ ቅድም በእስራኤላዊ ታሪክ እንዳየነው ሌላ አምላክ ፍለጋ በሄድን ጊዜ እግዚአብሔር በእኛ ላይ ይቀናል። ምክንያቱም እርሱ ለክብሩ የፈጠረን እርሱን ብቻ ልናከብር ስለሆነ ወይም ደግሞ እሱን ብቻ ልናመልክ የሚገባን ስለሆነ። እንግዲህ በሰንበት ትምህርቱ ላይ የእግዚአብሔር ሕዝብ ለእርሱ ታማኝ ያልሆኑበትን መንገድ አሰላስሉ ይላል። መች ነበረ በእስራኤል ታሪክ ላይ የእግዚአብሔር ሕዝብ እግዚአብሔርን ትተው ታማኝ ሳይሆኑ ሌላ አምላክ ፍለጋ የሄዱበትን ታሪክ እስኪ አሰላስሉ ይላል። በኤርሚያስ 11:10 ላይ የተናገረው ቃል አለ። እምቢ ወዳሉ ወደ አባቶቻቸው ኃጢአት ቃሌንም፣ ቆይ ከቁጥር 9 ጀምሬ ባነበው ሐሳቡን እናገኘዋለን። እግዚአብሔርም እንዲህ አለኝ፣ በይሁዳ ሰዎችና በኢየሩሳሌም በሚኖሩ ዘንድ አድማ ተገኝቷል። ቃሌን የሚሰሙ ዘንድ እምቢ ወዳሉ ወደ አባቶቻቸውም ኃጢአት ተመለሱ፣ ያመልኳቸውም ዘንድ እንግዶችን አማልክት ተከተሉ። የእስራኤል ቤትና የይሁዳ ቤት ከአባቶቻቸው ጋር ያደረግኩትን ቃል ኪዳን አፈረሱ ይላል። እንግዲህ እግዚአብሔር ከኛ ጋር የገባው ቃል ኪዳን አለ። እግዚአብሔር በአምሳሉ ሲፈጥረን የእሱ ልጆች አድርጎ ሲያስቀምጠን እሱን ብቻ ልናመልክ እሱን ብቻ ልንከተል እንደሚገባን ከእግዚአብሔር ጋር ያደረግነው ቃል ኪዳን አለ። ያንን ቃል ኪዳን ነው እንግዲህ እነኚህ እስራኤላውያን አፍርሰው ሌሎች አማልክት ፍለጋ የሄዱት። እና ይሄንን ታሪክ ወደ ራሳችን ስናመጣው ደግሞ እኛስ ዛሬ የፈጠረንን አምላካችን ብቻ ነው በትክክል አምላክ ብለን እያመለክን ያለነው ወይንስ ሌላ ፍለጋ እንሄዳለን? ወይንስ ደግሞ ደባል አድርገን ሁለት ነገሮችን ሁለት አምላክን ልናመልክ እንሞክራለን? በአንድ ቦታ ላይ ምንድን ነው አንድ ሰው ለሁለት ጌታ ሊገዛ አይገባውም ይላል። እግዚአብሔር አምላክ ከሆነ እግዚአብሔርን ምረጡ፣ ሌላም አምላክ ከሆነ በኢያሱ ላይ የተጠቀሰ ነገር አለ። እግዚአብሔር አምላክ እንደሆነ እግዚአብሔርን አምላክ ነው ብላችሁ ተከተሉ፣ ብኤል ከሆነም ደግሞ ብኤልን ተከተሉ ይላል። እኛ ደግሞ ሌላ ብለን የምናመልከው ነገር ሊኖር ይችላል። አንድ አምላክ ብቻ ነው ሊመለክ የሚገባው፣ እሱም እግዚአብሔር ብቻ ነው። እና ሁላችንም እንግዲህ ለእግዚአብሔር ታማኞች እንድንሆን ነው። ልክ እንደ እስራኤላውያኖች ታማኞች ሳንሆን ቀርተን እግዚአብሔርን እንዳናስቀናው፣ እግዚአብሔር በእኛ እንዲደሰት ከፈለግን እግዚአብሔርን ብቻ እናምልክ፣ ታማኝ ሆነን እግዚአብሔርን እንከተለው። ያንን ነው እንግዲህ ከሰንበት ትምህርቱ የምናገኘው ሐሳብና እንደ እስራኤላውያን እግዚአብሔርን ትተን ሌላ አምላክ እንዳንከተል እግዚአብሔር እንዲቀና የምናደርግበት ትልቁ ነገር እሱን ትተን ሌላ ቦታ ስንሄድ ነውና በታማኝነት እግዚአብሔርን እንደሚገባው እንደ አምላክነቱ መጠን ልናመልከው ልንከተለው ይገባል ብዬ።
አሜን። እዚህ ላይ በእውነቱ የሚጨመር ምንም ነገር ያለ አይመስለኝም። ምክንያቱም በደንብ አስቀምጥሻል። ዋናው ነጥብ ምንድነው? ጥልቅ የእግዚአብሔርን ጥልቅ የሆነ ስሜት ለመግለጽ የተጠቀመ ቃል እንጂ ይሄ በሌላ መልኩ በወንድና በሴት መካከል ባለው ግንኙነት የሚኖረው የሰው ልጆች ቅናት አይነት ጥልቅ የሆነ የእግዚአብሔርን ስሜት ለመግለጽ እየተጠቀመበት እንደሆነ ነው ሰንበት ትምህርቱ የሚያነሳው። ወደ ሐሙሱ እንሄድ። እንግዲህ ሐሙሱ ደግሞ ርኅሩህና አፍቃሪ፣ አሁንም ተመልሶ የሚመጣው ወደዚሁ ወደ እግዚአብሔር ርኅሩህነትና አፍቃሪነት ነው። ሌላ ምንም ነገር ሊኖር አይችልም። እና የሐሙሱ በተለይ ቅድም እርብቃ ያነሳሽውን ጥቅስ በብዛት ተንተርሶ ነው የሚያቀርበው። አንደኛ ቆሮንቶስ ምዕራፍ 13 በተለይም ቁጥር 4 እስከ 8 ያለውን ነው በብዛት የእግዚአብሔር ርኅራኄን ለማሳየት የሚጠቀመው። እና በአጠቃላይ የእግዚአብሔር ርኅሩህነት የሐሙሱ ክፍል እንዴት ነው የሚያሳየው? ኢሳይያስ 63:9ን ያነሳል፣ በዛ የተጠቀሰ አለ። ኢሳይያስ 49 ቅድም ያነበብነው አለ። ማቴዎስ 14:4 እንዳውም እንደዚህ ይላል፣ ላንብበው። ማቴዎስ 14:14 ወጥቶም ብዙ ሕዝብ አየና አዘነላቸው፣ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ የሚለው የሚያሳየው የእግዚአብሔርን ርኅሩህነት። ጌታ ኢየሱስ ክርስቶስ አብን ወክሎ ነው በዚህ ምድር አብን መንፈስ ቅዱስ የእግዚአብሔርን ርኅሩህነት ከሚያሳዩት አንዱ ይሄ የጌታ ኢየሱስ ክርስቶስ ነው። በአጠቃላይ እስኪ ሐሙሱን ኢሳያስ ጀምርልንና ወደ ማጠቃለል እንሂድ። ከዛ ትርብቃ በዚህ ላይ ቅድም ካነሳሽው ጋር አያይዘሽ የምታቀርቢው ካለ በሐሙሱ ላይ ታቀርቢልናለሽ። እሺ ወንድም ኢሳያስ።
እሺ፣ ርዕሱ የሚለው ሩህሩህና አፍቃሪ ነው። እግዚአብሔር ሩህሩህና አፍቃሪ መሆኑን ደጋግመን አሁን ተነጋግረናቸዋል። ስለ ርህራሄውና ስለ ፍቅሩ። ከሁሉም በላይ አሁን ከተነጋገርናቸው ሁሉ በላይ የሆነ የእግዚአብሔር ርህራሄ የተገለጸበት ጌታችን ኢየሱስ ክርስቶስን አንድ ልጁን ለኛ አሳልፎ በሚሰጥበት ጊዜ ከዚህ የሚበልጥ ርህራሄ መገኘት አይችልም በጭራሽ። ኢሳይያስ ምዕራፍ 63 ቁጥር 9 በጭንቃቸው ሁሉ እርሱ ተጨነቀ፣ የፊቱን መልአክ አዳናቸው፣ በፍቅሩና በርህራሄው ተቤዣቸው፣ በቀደመውን ዘመን ሁሉ አንስቶ ተሸከማቸው። እንግዲህ እግዚአብሔር በዚህ መንገድ ነው የራራልን። በጭንቃችን ሁሉ ተሸከመን፣ መልእክተኛውን ልኮ አዳነን፣ በርህራሄውና በፍቅሩ ተቤዠን፣ ነፃ ወጣን ማለት ነው። ጌታችን ኢየሱስ ክርስቶስ ለኛ የተሰጠው ተላልፎ የተሰጠው ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለም። እንግዲህ የመጀመሪያው የእግዚአብሔር አብ ርህራሄ በጌታችን በኢየሱስ ክርስቶስ በኩል ተገለጸ። የጌታችን የኢየሱስ ክርስቶስ ርህራሄ ደግሞ የእኛን ስጋ በመልበስ እኛን ለማዳን በከፈለው መስዋዕትነት ተገለጸ። ስለዚህ ሊራራልን የማይችል ሊቀ ካህን የለንም። ምክንያቱም ይሄ ሊቀ ካህናችን በዚህ ምድር በነበረበት ጊዜ እኛ የተፈተነውን ሁሉ ፈተና አልፎ የሄደ ስለሆነ ሊራራልን ብቃት አለው። ምክንያቱም እኛ የሆነውን ሆኗል። እኛ የተፈተነውን ተፈትኗል፣ ተርቧል፣ ተጠምቷል። ነገር ግን ያለ ኃጢአት በድል አድራጊነትና በአሸናፊነት ስለሄደ ሊራራልን የማይችል ሊቀ ካህን አይደለም። እኛ ባለፍንበት መስመር ባያልፍ ኖሮ እንዴ እኛ ያለፍንበትን መስመር እሱ እንዴት ያውቀዋልና እንዴት ይራራልናል የሚል ጥያቄ እናቀርብ ነበር። አሁን ግን ይህን ጥያቄ የምናቀርብበት ምክንያትም አይኖረንም። ምክንያቱም እንደኛ ተፈትኖና ድል አድርጎ የሄደ ሊራራልን የሚችል ሊቀ ካህን ነው ያለን። ሉቃስ 19:41 ሲቀርብም ከተማይቱን አይቶ አለቀሰላት። አይገርምም? የሰማይና የምድር ፈጣሪ ጌታ እኛን ለማዳን መጥቶ ስለሚጠፉት ሲያለቅስና ሲያነባ የኢየሩሳሌምን ጥፋት አይቶ አለቀሰላት። ማቴዎስ 9:36 ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። ተመሳሳይ ሐሳብ ነው ቅድም ከተናገርኩት ጋር። ሁሉን የሚታገስ፣ ሁሉን የሚያምን፣ ሁሉን ተስፋ የሚያደርግ፣ በሁሉ የሚጸና፣ ለዘወትር የማይደርቅ የማይወድቅ ፍቅር እንዲኖረን ጌታ ኢየሱስ ክርስቶስ ያዘናል። እሱ ደግሞ ያፍቅራል። ምን አይነት ፍቅር? የሚታገስ፣ ሁሉን የሚያምን፣ ተስፋ የሚያደርግ፣ በሁሉ የሚጸና፣ ለዘወትር የማይወድቅ ፍቅር አለው ጌታ ኢየሱስ ክርስቶስ። እኛ ደግሞ ያ እንዲኖረን ሐዋርያው ጳውሎስ በአንደኛ ቆሮንቶስ 13 ከ4 እስከ 8 ባለው ላይ ጠቅሶ እናገኛለን። የኛም ፍቅር ወደዚያ ማደግ ያለበት ፍቅር ሊሆን ይገባዋል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍረንም። ሮሜ 5:5። የመንፈስ ቅዱስ ኃይል የእግዚአብሔርን ፍቅር በእኛ ላይ ስላፈሰሰ ተስፋው እኛን የሚያሳፍረን ተስፋ አይደለም። እንግዲህ ሶስት አይነት ልንረዳቸው የሚገቡ ነገሮች አሉ። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስ ፍቅር። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ እንግዲህ ከነዚህ እስካሁን ከተነጋገርናቸው አራት ነጥቦችን ልንይዝ ይገባል ለመደምደም። አንደኛ፣ ለእግዚአብሔር ፍቅር ምላሹ እርሱን ማምለክ ነው። ሁለተኛ፣ ለሌሎች ደግነትና ርህራሄ በማድረግ ለፍቅሩ ምላሽ መስጠት አለብን። እሱን በማምለክ ለሌሎች ርህራሄ በማድረግ ልክ እሱ ርህራሄ እንዳደረገ ፍቅራችንን ልንገልጽ ይገባል። ሶስተኛ፣ እግዚአብሔር ብቻ እንጂ እኛ ልባችንን መለወጥ ስለማንችል ማንነታችንን ለእግዚአብሔር መስጠት አለብን። እሱ እንዲለውጠንና ይሄን ርህራሄ ይሄንን ፍቅር እንዲሞላ። አራተኛ፣ እግዚአብሔር አዲስ ልብ እንዲሰጠን እንለምነው። ይሄን ድንጋይ የሆነውን ልብ አውጥቶ አዲስ ልብ እንዲሰጠንና የእሱን ርህራሄ እንዲሞላ እንጸልይ። አንደኛ ተሰሎንቄ 3:17 ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችንን ያጸና ዘንድ ጌታ እርስ በእርስ ያላችሁን ለሁሉ የሚሆን ፍቅራችሁን ያብዛ ይጨምር። ጌታችን ኢየሱስ ክርስቶስ ሲመጣ ያለ ነቀፋ ሊያቆመን የሚችለውን፣ ያለ ነውር ሊያቆመን የሚችለውን የጌታችን የኢየሱስ ክርስቶስን ፍቅርና ርህራሄ ያብዛላችሁ ይጨምርላችሁ ይላል ሐዋርያው ጳውሎስ። ስለዚህ የጌታችን የኢየሱስ ክርስቶስ ርህራሄ የኛም ርህራሄ ሊሆን ይገባዋል። ይህን ርህራሄ መንፈስ ቅዱስ ስለሚያስችል መንፈስ ቅዱስ ይስጠንና እሱ ራሱ ያስችለን። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ እናመሰግናለን ወንድም ኢሳያስ። እህት ርብቃ፣ እንዴት ነው ርህሩህና አፍቃሪ አምላክ የሚለውን የምታየው? በጣም ተመሳሳይ ነው እስካሁን ካነሳናቸው ነጥብ። እንደ በሐሙስ ላይ ሀሳብሽን እስኪ።
እሱ በደንብ ገልጾታል። ምንድነው አሁን ክርስቶስ ያሳየውን ፍቅር ነው በተግባር። ክርስቶስ በሕይወት ሰውን መስሎ መጥቶ ልክ እንደኛ ከኃጢአት በቀር እንደተፈተነ፣ እንዳለፈበት፣ ስናዝን የሚያዝን እንደሆነ፣ ስንታመም የሚታመም፣ ሲደክመን የሚደክመው፣ ልክ እኛ የምናልፍበትን ህይወት እሱም አልፎበት እንደሄደ እንድናውቅ ነው። ያንን ስናቅ ምን ያህል በቃ ፍቅሩ ለኛ ርህራሄው ምን ያህል እንደሆነ እንረዳለን። እንዲሁ እንደ አምላክነቱ ብቻ ሆኖ አምላካዊ ኃይሉን ብቻ ተጠቅሞ አልፎ ቢሆን ኖሮ በዚህ ምድር ላይ አሁን የምንለው ርህራሄና ፍቅር አይገባንም ነበር። ነገር ግን እኛ የምናልፍበት ነገር ሁሉ ይገባዋል። ምክንያቱም አልፎበት ሄዷል። ስቃዩንም አይቶታል፣ ሀዘኑንም አይቶታል። ቅድም እንዳለው የሚያሳዝን ነገር አይቶ ራርቶል አልቅሶላታል ከተማዋ። ለሚጠፋው ህዝብ አይቶ ራርቷል። የታመመውን አይቶ ራርቷል። ያዘነውን አይቶ ራርቷል። እና በተግባር የሚገለጽ ፍቅሩን ነው ክርስቶስ አሳይቶን ያለፈውና ራሱ ከዛም አልፎ ደግሞ ምንድን ነው የሚለው? ነፍሱን ለወዳጆቹ ከመስጠት የበለጠ ፍቅር ለማንም የለውም ይላል። ያንን ታላቅ ፍቅሩን የገለጸበትን ነው። አልፎም ከምድራዊ ከስጋዊ ህይወታችን አልፎም ደግሞ ለነፍሳችን የሚሆነውን ራሱን የሰጠበትን ፍቅር ያየንበት ነው። ያንን ምሕረቱን ፍቅሩን የተረዳንበት ነገር ነውና ያንን የገለጸበትን ስናይ ምን ያህል እግዚአብሔር እንደሚወደን፣ ምን ያህል እንደሚያፈቅረን፣ ህይወትን አሳልፎ እስከ መስጠት ማንም ሊያደርገው የማይችለውን የከበረውን ትልቁን ስጦታ ልጁን የሰጠበትን ፍቅሩን ስናይ እግዚአብሔር እንዴት እንደሚወደን፣ እንዴት እንደሚራራልን፣ እንደሚያስብልን እናያለን እና ትልቅ ፍቅር ነው። አሁን ቅድም እንዳለው ኢሳያስ አሁን እኛ በክርስትና ህይወታችን አግኝተናል ወይም ተረድተናል ብለን ባወቅነው እውነት ብቻ ተረጋግተን መቀመጥ ወይም ረግተን መቀመጥ እንደሌለብን፣ ይህንን ለሌሎቹ ለማጽናናት፣ ይህን ላልተረዱት፣ ላላወቁት፣ ይህን ፍቅር ላልገባቸው ሰዎች ልናስብ ይገባል። ስለነሱ እንዴት ሊያውቁት እንደሚገባ በእንደዚህ አይነት መስኮት የእግዚአብሔርን ፍቅር እየገለጽ በተለያየ አጋጣሚ የእግዚአብሔርን ፍቅር፣ የእግዚአብሔርን ማንነት ለሰዎች ማሳወቅና ማስረዳት እንዳለብን፣ ይህንን ሌሎች ባልተረዱበት መንገድ አዝነው ተስፋ ቆርጠው አምላክ እንዳለ እንኳን ሳያውቁ ተስፋ ቢስ ሆነው የሚኖሩትን እንድንደርስ እንድናጽናናቸው ነው ሰንበት ትምህርቱ የሚያሳስበውና እግዚአብሔር በረዳን መጠን ያንን ደግሞ እንድናደርግ እርሱ ራሱ ይርዳን። እግዚአብሔር መሐሪ ነው። እግዚአብሔር ሩህሩህ ነው። ፍቅሩ በልጁ ተገልጧል። ይሄኛው ክፍል የሚያሳየው ይህንን ክፍል ነው ብዬ አስባለሁ።
እሺ፣ በጣም እናመሰግናለን እህት ርብቃ፣ ወንድም ኢሳያስ፣ ይህንን የአራተኛውን የሰንበት ትምህርት ለአድማጮቻችን በእንደዚህ አይነት ሁኔታ ስላቀረባችሁ። የዚህ ፕሮግራም ተከታታዮች እንግዲህ የዛሬው ጥናታችን በዚህ እንጨርሳለን። እንግዲህ ጥናታችን ስንጨርስ የመዝጊያውን ጸሎት የሚያደርግልን ወንድም ኢሳያስ ነው። እንጸልይ።
ጻድቅና ቅዱስ የሆንክ አምላካችን እግዚአብሔር እጅግ አድርገን እናመሰግንሃለን። አስገራሚ በሆነ ፍቅር ስለምትወደን፣ አስገራሚ በሆነ ርህራሄ ስለምትራራልን፣ ስለምትሸከመን፣ ስለምታድነን እጅግ አድርገን እናከብርሃለን። አምላክ ሆይ ለእኛ ያለህ ርህራሄ በሰብአዊ አእምሮ መገመት የሚችል አይደለም። እጅግ ከማንም ከምንም በላይ የላቀ ነው። ጌታ ኢየሱስ ክርስቶስን አሳልፎ እስከ መስጠት ድረስ የሚደርስ ፍቅር። ጌታ ሆይ ስለዚህ ፍቅርህ እናመሰግንሃለን። ተሸከምከን፣ አሻገርከን፣ ይቅር አልከን፣ ራራህልን። ለዚህ ሁሉ ክብር ምስጋና ለስምህ ይሁን። አባት በዚህ ባጠናነው የሰንበት ትምህርት ደግሞ እኛ እንደተባረክንበት ሁሉ ሌሎችም ይባረኩበት። ቅዱስ መንፈስህ ለሌሎች የሚናገር ስለሰማህን ተባረክ። በጌታ በክርስቶስ ስም አሜን። ተባረኩ።